አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎቻችንን በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። በእስር ቤት የረሃብ አድማ ላይ የነበሩ የኦፌኮ አመራሮች ፎቶ አነጋጋሪ ሆኗል። ከ7 ወራት በላይ ታስረው በሚገኙበት ቃሊቲ ማረሚያ ቤት በረሃብ አድማ ላይ ቆይቶ በመጨረሻ በታዋቂ ሰዎችና ሽማግሌዎች ልመና አድማውን ማቆማቸው የተነገረው የአቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ ቦረና ፎቶ በማህበራዊ ትስስር መድረኮች ተለቆ አነጋጋሪ ሆኗል። ከሰሞኑ ለሕክምና በቆዩበት ላንድማርክ ሆስፒታል የተነሳ ነው በተባለው ፎቶ ሶስቱም ቀድሞ ከሚታወቁበት ገጽታቸው ሰውነታቸው ቀንሶ ታይተዋል። ይድረስ ለኢትዮጵያ መንግስት። አሁን የእጩዎች ምዝገባ ተጠናቋል አይደለም? ጀዋርን ፍታው። አሁን ለምርጫው የሚያሰጋ ሰው አይደለም። ስለዚህ ፍታውና ከውጭ የሚመጣብህንና ጫና ለመቋቋም ሞክር። ሌሎች የፖለቲካ እስረኞችንም ፍታቸው። ይህንን ማድረግ ጥቅሙ ላንተና ለሀገሪቱ ጭምር ነው። ዝርዝሩን በተለያየ ጊዜ ስለገለጽኩ አልደግመውም። አንድ ነገር ብቻ ልድገም። ጀዋር ባይታሰር ኖሮ ወያኔ ባሉላ ሰሞን በኩል ዶላሩን እየረጨ አስጨፋሪዎቹን አሰልፎ አያላግጥብንም ነበር። ለሌሎቻችሁ ብዙ ሰው ስለ ጀዋር ያለው ትክክል አይደለም። አንድ ነገር ልንገራችሁ። ጀዋር የፖለቲካ አክራሪ አይደለም። ከብዙ ፖለቲከኞች በበለጠ ሁኔታ moderate ነው። የኦሮሞ ሕዝብ መብት ሲከራከር የሌሎች ሕዝቦች መብት እንዲደፈጠጥ ሰብኮ አያውቅም። ለዚህም ንግግሩን በጥሞና መስማት ያስፈልጋል። እርግጥ ጀዋር ስህተቶች ነበሩበት። ለምሳሌ የዛሬ 9 ዓመት ገደማ የተናገራት ንግግር ብዙዎችን አስቀይማለች። ያኔ ሁላችንም እንደዚህ አይባልም፣ ተሳስተሃል፣ ይህን ንግግር ህዝብን አለማክበር ነው ብለን ወቅሰነዋል። እርሱም ስህተቱን አምኗል። ይሁንና በሂደት አቅሙን እያጎለበተና ራሱን እያሻሻለ መምጣቱ የማይካድ ነው። ጀዋር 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 እያሉ ልጁን እንደ ሸይጣን ሲስሉ የነበሩት ብዙ ደጋፊ ማፍራቱ ያስበረገጋቸው ፖለቲከኞች ናቸው። ስለዚህ ጀዋር ይፈታ ማለታችንን በመጥፎ እንዳታዩት ያስፈልጋል። አንድ እውነት ደግሞ ልግለጽ። ቅንነት፣ ፍቅር፣ መግባባትና ጠንካራ የስራ ባህል ካለ የአርሲ ክፍለ ሀገር ብቻ ከኢትዮጵያ አልፎ መላውን ምስራቅ አፍሪካን መመገብ ይችላል። በሌላ መረጃችን አቶ እስክንድር ነጋ የህወሓት ሰዎች አብረዋቸው መታሰራቸውን መቃወማቸውን ፓርቲያቸው ገለጸ። በቃሊቲ ማረሚያ ቤት በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ሊቀመንበሩ አቶ እስክንድር ነጋና ሌላኛው የፓርቲ አጋራቸው አቶ ስንታየው ቸኮል በሚገኙበት ክፍል በቅርቡ ወደ ቃሊቲ የወረዱት የህወሓት ሰዎች አምባሳደር አዲስ ዓለም ባሌማ፣ አቶ አባዲ ዘሙና አቶ ፍሬ ወይኔ አሰፋ መቀላቀላቸውን ተቃውመው ከአዲሶቹ ታሳሪዎች እንዲለዩ መጠየቃቸውን ፓርቲያቸው በፌስቡክ ገጹ ላይ አሳውቋል። ጉዳዩን በተመለከተም አቶ እስክንድር ነጋ ሊቀመንበር የሆኑበት ባልደራስ ኦህዴድ ወይም ብልጽግና አሁንም ትንኮሳውን ሊያቆም ይገባል ሲል አሳስቧል። በሌላ መረጃም ጋዜጠኛ መሰረት ዳባ ከእስር መለቀቋ ተሰማ። ከመኖሪያ ቤቷ በፖሊስ በቁጥጥር ስር ውላ በእስር ላይ የነበረችው ጋዜጠኛ መሰረት ዳባ መለቀቋ ተሰምቷል። ከታሰረች አንስቶ ፍርድ ቤት ሳትቀርብ መቆየቷ የተነገረው ጋዜጠኛ መሰረት በነፃ መለቀቋ ነው የተነገረው። በሌላ መረጃችን በቤንሻንጉል ክልል ከተከሰተው የጸጥታ ችግር ጋር በተገናኘ ከ1000 በላይ ሰዎች ላይ ክስ እንደተመሰረተባቸው የፌዴራል ፖሊስ ኮሚሽን አሳወቀም። በቤንሻንጉል ጉሙዝ ክልል የተከሰተውን የጸጥታ ችግር ተከትሎ የፌዴራል ፖሊስ ኮሚሽን ከጠቅላይ አቃቤ ሕግ ጋር በመቀናጀት ባከናወናቸው ተግባራት 1953 ተጠርጣሪዎችን በቁጥጥር ስር ማዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። ይህን ተከትሎም 18 መዝገቦችን መዘጋጀቱንና 1062 ሰዎች ላይ ክስ እንደተመሰረተ ኮሚሽኑ ገልጿል። በተጨማሪም በክልሉ 900 ዘመናዊ የጦር መሳሪያና ከ1000 በላይ ባህላዊ የጦር መሳሪያ መያዙን የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ መናገራቸውን ኢቢሲ ዘግቧል። በሌላ በኩል በትግራይ ካለው ችግር ጋር በተገናኘ ከ270 በላይ ተጠርጣሪዎችን በቁጥጥር ስር አውሎ የምርመራ መዝገባቸውን በማጠናቀቅ ወደ ማረሚያ እንዲወርዱ መደረጉንም ምክትል ኮሚሽነሩ ገልጸዋል። በተጨማሪም በማይካድራ ከተማ ከተፈጸመው ጭፍጨፋ ጋር ተያይዞ 130 የሚደርሱ ተጠርጣሪዎች በቁጥጥር ስር ውለው ማስረጃ የተገኘባቸውን በመለየት ለሕግ የማቅረብ ስራ እንደተከናወነ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ጠቅሰዋል። በሌላ መረጃችን በኢትዮጵያ በአንድ ቀን ከ2000 በላይ የኮሮና ተጠቂዎች ቁጥር ተመዘገበ። በኢትዮጵያ ውስጥ የኮሮና ቫይረስ መገኘቱ ከታወቀበት መጋቢት 2012 በኋላ ለመጀመሪያ ጊዜ በአንድ ቀን ከ2000 በላይ የኮሮና ተጠቂዎች ቁጥር ተመዝግቧል። የጤና ሚኒስቴር ትናንት ምሽት ይፋ ባደረገው ዕለታዊ ሪፖርት ምርመራ ከተደረገላቸው 8055 ሰዎች መካከል 25.5% ማለትም 2057 ሰዎች በኮሮና መጠቃታቸው ተመላክቷል። ሚኒስቴር መስሪያ ቤቱ በአገሪቱ ከሰሞኑ የኮሮና ቫይረስ ወረርሽኝ በአስደንጋጭ ሁኔታ እየጨመረ መሆኑን ያሳወቀ ሲሆን እርምጃዎች ካልተወሰዱ በጥቂት ቀናት ውስጥ ከቁጥጥር ውጭ ሊሆን እንደሚችል አስጠንቅቆ ነበር። በቫይረሱ የሚያዙ ሰዎች ቁጥር መበርከቱን ተከትሎ በጽኑ ህሙማን ክፍል የሚታከሙ ሰዎች ቁጥርም በዚያው መጠን አድጎ በትናንትናው ዕለት 600 መድረሱን ይፋ ተደርጓል። በዚሁ ሰበብ በመላው አገሪቱ በጽኑ ለታመሙ ሰዎች እጅጉን አስፈላጊ የሆኑ የኦክስጅንና የሰው ሰራሽ የመተንፈሻ መሳሪያ እጥረት በመከሰቱ በርካታ የኮቪድ-19 ታማሚዎች ህይወታቸውን እንዲያጡ ሊያደርግ እንደሚችል በባለሙያዎች ዘንድ ስጋት ፈጥሯል። በየካ ኮተቤ አጠቃላይ ሆስፒታል የኮቪድ-19 ሕክምና ማዕከል የጽኑ ሕክምና ክፍል ኃላፊ ዶክተር ህሩይ አርአያ ከቅርብ ጊዜ ጀምሮ ወደ ማዕከሉ የሚመጡ የቫይረሱ ታማሚዎች ቁጥር እንዲሁም ወደ ጽኑ ሕክምና ክፍል የሚገቡ ታካሚዎች ቁጥር እያሻቀበ መሆኑን ለፋና ተናግረዋል። በተመሳሳይ የሚሊኒየም ኮቪድ-19 ሕክምና ማዕከል ዳይሬክተር ዶክተር ውለታው ጫኔም ወደ ማዕከላቸው ከሚመጡ ህሙማን መካከል ከ75% በላይ ኦክስጅን የሚፈልጉ መሆናቸውን ለቢቢሲ ነግረዋል። በማዕከሉ የመተንፈሻ መርጃ መሳሪያ ድጋፍ የሚፈልጉ ሰዎች ቁጥር መበርከቱን የገለጹት ዶክተር ውለታው የኦክስጅን እጥረት ስለገጠማቸው ድጋፉን ፈልገው የሚመጡ ሁሉንም ጽኑ ህሙማን ማስተናገድ አለመቻላቸውን አመልክተዋል። በኢትዮጵያ በአጠቃላይ 181,869 ሰዎች በኮሮና ቫይረስ የተጠቁ ሲሆን ከነዚህ መካከል 2602 ሰዎች ሞተዋል። በሌላና የመጨረሻ መረጃችን መርከባችን አትሰምጥም በሚል መሪ ቃል ህዝባዊ ሰልፍ ሊደረግ ነው ተባለም። በኢትዮጵያ የውስጥ ጉዳይ ላይ በመግባት የእጅ መጠምዘዝ ስራ ለመስራት በሚሞክሩ ተቋማትና የታላቁ ህዳሴ ግድብ ስራ እንዲስተጓጎል በሚሰሩ አካላት ላይ ተቃውሞ ለማሰማት መርከባችን አትሰምጥም በሚል መሪ ቃል ህዝባዊ ሰልፍ ሊደረግ መሆኑን አስተባባሪዎቹ ዛሬ አሳውቀዋል። መጋቢት 19 2013 በአዲስ አበባ ከተማ መስቀል አደባባይ ይካሄዳል በተባለው ህዝባዊ ሰልፍ የኢትዮጵያ ህዝብ በሀብቱ ለመጠቀም የማንንም ፍቃድ የማይሻና በዚህ ጉዳይ ላይ የማይደራደር መሆኑን ለዓለም ህዝብ የማሳወቅ ዓላማ አለው ተብሏል። በሰልፉ ላይ መላው የሀገሪቱ ህዝብና የኢትዮጵያ ወዳጅ የሆኑ የውጭ ሀገራት ዜጎችና ተቋማት በዕለቱ አጋርነታቸውን እንዲያሳዩ አስተባባሪዎቹ ጥሪያቸውን አቅርበዋል። የሰላማዊ ሰልፍ አስተባባሪ ኮሚቴዎች ህዝባዊ ሰልፉን ለማድረግ የሚመለከታቸው አካላት ፍቃድ እንዲሰጣቸው ከሳምንት በፊት ጥያቄ አቅርበው ተቋሙ ተቀብሏቸው ዝግጅታቸውን እያደረጉ እንደሚገኙ ማሳወቃቸውን የዘገበው ኢትዮ ኤፍኤም ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።